የምለው ቀን እንደዛ ደክሞኝ ማለት ነው። ማታ ክፍሌ ስገባ የት እየሄደ ነው እንቅልፌ? የት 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 እየጠፋ ነው? በቃ አሁን እንቅልፌ ጠፋ። ሻወር ስወስድ ምናምን በቃ እንቅልፌ ጠፋ፣ ድካሙ ጠፋ። በቃ ስልክ ላይ አመሻለሁ። ሰላም አለይኩም ሰላም፣ እንዴት ናችሁ? የነጆም Cooking ቤተሰቦች፣ ዛሬ ማለት ነው ውሎዬንና ምሽቴን ላሳያችሁ ነው። ማታ ስራ ጨርሰናል። ወደ ክፍላችን ስንመጣ የምናደርገው ማለት ነው። እኔ የማደርገውን ላሳያችሁ። እናንተስ ምንድን ነው የምታደርጉት? በጣም ተቸግሬያለሁ። ሰዓት እየሄደብኝ ጧት ጧት ለትምህርት ቤት እየረፈደብኝ ማለት ነው ለልጆች ለመነሳት ማታ መሽና ጠዋት የሌለ እንቅልፍ ይጥለኛል። አሁን እንግዲህ ያው እንደምታዩት ማለት ነው ወደ ክፍሌ መጥቻለሁኝ እና ያው ክፍሌ ከመጣ በኋላ ሸዋር ወስጄ ፏ ብያለሁ። እና ቀን ምን ስል ነበር መሰላችሁ የዋልኩት? እየሰራሁ ቆይ ነጁ ማታ class ሽ ስትገቢ በቃ ሻምፖ፣ ሎሚ ምናምን ጨው አድርገሽ እግርሽን ለብ ባለ ውሃ በሙቅ ውሃ ዘፍዝፈሽ በደንብ ትሞርጃለሽ ምናምን ይህንን እግርሽንማ በቃ ጽድት እጅሽን ማድረግ አለብሽ ምናምን ጥፍርሽን ራሱ በደንብ በቃ ፏ ማለት አለብሽ ቀን ስትሰሪበት የዋልሽው እና ለራሴ እኮ ስል ነው የዋልኩት። ማታ ወፍ የለም። ሻወር ወሰድሽ አይደለም እባክሽ ንጹህ ነው ምንም ችግር አለው። በቃ እንደዚህ ከሆነ በቃ ክሬም ምናምን ነገር ተቀቢና ተኝ እስኪ። ለራሴ ሽንገላ መስጠት እኮ ነው። ቀን እኮ በቃ ፊቴን ሁሉ ምናምን እንደዚህ steam አደርጋለሁ ምናምን በቃ ብዬ ነበር። አሁን ግን ያው ወፍ የለም፣ ልተኛ ነው። ምን እተኛለሁ? በቃ ይሄን ከጨረስኩ በኋላ ምን እላለሁ? ወይኔ እስኪ ስልኬን ደግሞ ትንሽ ልየው ምናምን እላለሁ፣ አመሻለሁ። ያው ነገ ግን በቃ እንትን ታያለሽ። እሺ ነገ እግርሽን በደንብ በቃ ማሳጅ ታደርጊያለሽ በክሬም በሁሉ። አሁን በቃ 5 ሰዓት፣ እኔ በኢትዮጵያ ሰዓት አቆጣጠር ነው የምቆጥረው በነገራችን ላይ ማለት ነው። 5 ሰዓት ሆኗል። ጠዋት 12 ሰዓት ለልጆች ትምህርት ቤት ስለምነሳ እስኪ ትንሽ ላምሽና በቃ እንትን እላለሁ እስከ 6 ሰዓት። ግን እናንተ social media ጊዜያችሁን የሚወስድባችሁ የትኛው ነው? ቲክቶክ ነው? ዩቲዩብ ነው? ምንድን ነው? እኔ የማመሽ ዩቲዩብ ላይ ነው በብዛት። አላውቀውም ሰዓቱ ሲሄድ ቀን ራሱ በቃ እንዴ ስራ የሚሄድልኝ እኔ ጆሮዬ ላይ እንደዚህ ሳማ አድርጌ እየሰራሁ በቃ ምግብም ስሰራ ምንም። እኔ እኮ ግርም የሚለኝ ደግሞ ቀን ቀን ማለት ነው በቃ ስራችንን ጨርሰን ወደ ክፍላችን ለመሄድ ለማረፍ ነው የምንፈልገው እና ማታ ድካሜ የት እየጠፋ ውሎዬን እጽፋለሁ በነገራችን ላይ ማለት ነው። ውሎዬን በቃ ደስ ይለኛል መጻፍ ማታ ማታ። በቃ ምን እንደገጠመኝ ምናምን ቆይቼ ሳነበው ደስ ስለሚለኝ ማለት ነው። በቃ ጨርሻለሁ። ያው እንደዚህ እንትን እያልኩ እያየሁኝ ምናምን አላውቀውም ሰዓቱ ሲሄድ እራሱ ማለት ነው። ወይኔ ሰዓቱን ሳይ ወይኔ ነጁ ሰዓት ሂዷል፣ ሰዓት ሂዷል፣ ምን ሆነሽ ነው? እስኪ እስኪ ስትደርሻለሽ ትንሽ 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 ቆይ ቆይ በቃ ግማሽ ሰዓት፣ አሁን 6 ሰዓት ተኩል እየሆነ ነው። በቃ 7 ሰዓት ትተኛለሽ። አስባችሁታል? እንደዛ እያልኩኝ እሺ ቆያለሁ ማለት ነው። ትንሽ ቆይቼ ደግሞ ሳየው ሰዓቱ ሄዷል፣ 8 ሰዓት። ወይኔ ወይኔ በቃ ቶሎ በይ መተኛት አለብሽ፣ ጠዋት ደግሞ የልጆች ትምህርት ቤት እንዳታስረፍጂ እልና ማለት ነው። Alarm እሞላለሁ ወደ መኝታ። አዎ alarm ልሙላና አሁን ያው እንደምታዩት alarm 12 ሰዓት ፈጅር፣ ከሌሊቱ 8 ሰዓት ተኝቼ 12 ሰዓት ፈጅር። በነገራችን ላይ እኔ ከመተኛቴ በፊት ማለት ነው ማታ ማታ እጽፋለሁ።
ውሎዬ ደስ ይለኛል። የተወሰነ ቢሆን እኔ ያው እዚህ ጋር ደብተሮች አሉ ምናምን እስክርቢቶ ሁሉ ነገር አለ እና በቃ ውሎዬን እጽፋለሁ፣ ደስ ይለኛል። ቆይቼ ሳነበው የጻፍኩትን እንዴ ነጁ እንደዚህ አድርገሽ ነበር እንዴ ይላሉ እና መብራቴን አጥፍቻለሁ፣ አላርሜን አድርጌያለሁኝ። ጠዋት 12 ሰዓት እንዲቀሰቀሰኝ በቃ ደህና ደሩ። ያው ስንት ሰዓት ነው? አቦ ትንሽ ልተኛ። አሁን ከምኔው ነጋ? ወይኔ አሁንም alarm ጮኸ። ኧረ ትንሽ ረፍቷል ነጁ። ወይኔ ሰዓት ሂዷል። በቃ ቶሎ ፈጅር ልስገድና ለልጆች ቁርስ መስራት አለብኝ። ማታ ግን ነጁ በጊዜ class ሽ ስትገቢ በጊዜ መተኛት አለብሽ። አዎ በጊዜ ነው የምተኛው። ግን ምንድነው ሰዓቱ እንደዚህ የሚሄዱ? አሁን አይደል እንደተኛሁት ሳልንቀሳቀስ በአንድ ጎን እንደተኛው በቃ ነጋ። እስኪ ልነሳ በቃ። ውዱ አድርጌ መጣሁ። ጥርሴን ቦርሼ ፈጅርን ሰገድኩኝ እና አሁን የልጆች ቁርስ ልሰራ ልሄድ ነው ወደ kitchen፣ ወደ مطبخ ማለት ነው። ከመሄዴ በፊት ግን ማለት ነው ደቂቃ ስለማይቆይብኝ እዚህ ጋር ቁርአን እቀራለሁ አንድ ገጽ። ያው እንግዲህ የስራ ልብሴ ለበስኩኝ፣ ግን ማለት ነው ከመሄዴ በፊት እኔ አልጋዬ ምናምን አጥፌ ነው የምሄደው። ደስ አይለኝም። በቃ የእነሱን ቤት አጽድቼ ስመጣ የራሴ ክፍል ራሱ ፏ ብሎ እንዳገኘው ስለምፈልግ አልጋዬን ፏ ካደረኩ በኋላ ያው ወደ ጽዳት እየዛትኩ እኮ ነው ያዋልኩት። ለጁ ማታ በጊዜ መተኛት አለብሽ ስላት ነው ያመሸሁት። እስኪ ማታ ነጁ ግን በጊዜ ትተኛ ይሆን እናያለን። ውድ ቤተሰቦቼ የነጁ Home Cooking ቤተሰቦች ማለት ነው። ነጁ Home Cooking ን እስኪ like አድርጉ፣ subscribe አድርጉ፣ አበረታቱ። የስራ ልብሳችን እንግዲህ እኔ እንደዚህ ለብሼ ነው የምሰራው። ያው እንግዲህ አልጋዬን እንደዚህ ፏ አድርጌ አንጥፌ ያለው ማለት ነው። አሁን ዳይ ወደ ስራሽ ልጁ። ደህና ዋሉ ውዶችዬ፣ መልካም ቀን። ክላሴ እንደዚች ናት። በነገራችን ላይ ይሄንን ማለት ነው እኔ ነኝ አበባውን እንደዚህ የለጣጠፍኩት። በቃ ስራዎች ጨርሼ ክላሴ ስገባ ደስ ይለኛል። ፏ ብዬ ስቀመጥም እንደዚህ ክላሴን ጽድት ሲል እና subscribe ማድረጋችሁን አትርሱ። መልካም ቀን የማዳም ቅመሞች።